የሀገር ክህደት ወንጀል በፈጸሙ የጁንታው ህወሓት ወንበዴ ቡድን ላይ የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው የፌዴራል ፖሊስ ኮሚሽን አስታወቀ። የፌዴራል ፖሊስ ኮሚሽን ለመገናኛ ብዙሃን በላከው መግለጫ እንደገለጸው፣ የጁንታው የህወሓት ወንበዴ ቡድንን በበላይነት በመምራት በትግራይ ክልል በሚገኘው የሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል የፈጸሙት የጁንታው የጥፋት ቡድን አባላትን አድኖ ለህግ ለማቅረብ የፍርድ ቤት ትዕዛዝ ወጥቶባቸዋል። የጥፋት ቡድኑ አባላት ከኦነግ ሸኔና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀት ከተለያዩ ክልሎች ሀገርን የማፍረስ ተልዕኮ ያላቸውን ኃይሎች በመመልመል ትግራይ ክልል ድረስ በመውሰድም ለእኩይ ተልዕኳቸው ስኬት የተለያዩ ስልጠናዎችን በመስጠት እንዲሁም የገንዘብና የቁሳቁስ ድጋፎችን በማድረግ በተለያዩ የሀገሪቱ አካባቢዎች ብሔርን ከብሔር ማጋጨትና በሃይማኖት ሽፋን ሁከትና ብጥብጥ እንዲፈጠር በማድረግ በርካታ ንጹሐን ዜጎች እንዲገደሉ፣ በአካልና በንብረት ላይ ከባድ ጉዳት እንዲደርስ ማድረጋቸውን የፌዴራል ፖሊስ ኮሚሽን በላከው መግለጫው አመላክቷል። እነዚህ የሀገር ህልውናን አደጋ ላይ በመጣል እንዲሁም ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል የሚፈለጉትና የፍርድ ቤት የመያዣ ትዕዛዝ የወጣባቸው የሚከተሉት ናቸው። ዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ፈትለወርቅ ገብረ እግዚአብሔር፣ አስመላሽ ወልደ ስላሴ፣ ዶክተር አብርሃም ተከስተ፣ ኬሪያ ኢብራሂም፣ ረዳይ አለፎም፣ አማኑኤል አሰፋ፣ ዶክተር አትንኩት መዝገቡ፣ ኪሮስ ሃጎስ፣ ያለም ጸጋዬ፣ ሰብለ ካሳይ፣ ጌታቸው አሰፋ፣ ዳንኤል አሰፋ፣ ኢሳያስ ታደሰ፣ ዶክተር አክሊሉ ኃይለ ሚካኤል፣ አለም ገብረ ዋህድ፣ ተክላይ ገብረ መድን፣ ዶክተር ኢያሱ በርሄ፣ ዶክተር ረዳይ በርሄ፣ ዶክተር ኪዳነ ማርያም በርሄ፣ ነጋ አሰፋ፣ ሺሻይ መርሃ፣ ዶክተር ገብረ ሕይወት ገብረ እግዚአብሔር፣ አጽብሃ አረጋዊ፣ ዶክተር ኢንጂነር ሰለሞን ኪዳኔ፣ ሀዱሽ ዘነበ፣ በርሄ ገብረ ኢየሱስ፣ ይትባረክ ሐምዛ፣ ዶክተር ገብረ መስቀል ካሳይ፣ ዶክተር ፍስሐ ሀብተ ጽዮን፣ ርስቀ አለማየሁ፣ ዶክተር አዲስ ዓለም ባሌማ፣ ዘነበች ፍስሐ፣ ፍሬ ወይኒ ገብረ እግዚአብሔር፣ አቶ ስዩም መስፍን፣ አቶ አባይ ፀሐዬ፣ ኢያሱ ተስፋዬ፣ ለምለም ሀድጎ፣ ፕሮፌሰር ክንዲያ ገብረ ሕይወት፣ ሀብቶ ኪሮስ፣ በየነ ምሩክ፣ ካሳዬ ገብረ ሕይወት፣ ሩፋኤል ሽፈራው፣ ሊያ ካሳ፣ ተወልደ ገብረ ጻዲቅ፣ ሙሉ ገብረ እግዚአብሔር፣ ኪሮስ ግዑሽ፣ ዶክተር አማኑኤል ኃይሌ፣ ደሳለኝ ተፈራ፣ ኢንጂነር አርያ ብርሃኔ፣ አልማዝ ገብረ ጻድቅ፣ ሰለሞን ማአሾ፣ ተኪኡ ማአሾ፣ ገነት አረፈ፣ ብርክቲ ገብረ መድን፣ ዶክተር ሀጎስ ገዳፋይ፣ ዘርአይ አሰግዶም፣ አሰፋ በላይ፣ አቶ ሸዋንግዛው ገዛኸኝ፣ አጽባሃ ግደይ፣ አቶ ስብሃት ነጋ፣ አቶ ሴኮቱሬ ጌታቸው፣ በሪሁን ተክለ ብርሃን ወይም የፌዴራል ከፍተኛ ፍርድ ቤት ዳኛ የነበሩ ናቸው። ቀደም ሲል ስማቸው የተዘረዘረው የወንበዴው የጁንታው ህወሓት የጥፋት ቡድን አባላት የሀገር ክህደት ወንጀል ከመፈጸማቸውን በተጨማሪ በከፍተኛ የሀገር ሀብት ምዝበራና ዘረፋ እንዲሁም በሰብአዊ መብት ጥሰት ወንጀልም ጭምር የሚፈለጉ መሆናቸውን የፌዴራል ፖሊስ ኮሚሽን በመግለጫው አስታውቋል። በተመሳሳይም ከጁንታው ህወሓት ቡድን አባላት ጋር እየተገናኙ የሀገር ክህደት ወንጀል በፈጸሙና ሀገር በማፍረስ ሴራ በተሳተፉ የሀገር መከላከያ ሰራዊትና የፖሊስ አመራሮች ላይም የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው የፌዴራል ፖሊስ ኮሚሽን በመግለጫው አስታውቋል። ተጠርጣሪዎቹ መንግስትና ህዝብ የጣለባቸውን ሀገራዊ ኃላፊነትና ህገ መንግስታዊ ግዴታቸውን ወደ ጎን በመተው መቀመጫውን ትግራይ ክልል ካደረገው የወንበዴው የህወሓት ጁንታ ቡድን አባላት ተልዕኮ በመቀበል በሰሜን እዝ ሰራዊት አባላት ውስጥ ሴሎችን በማደራጀት ከማዕከል የነበረው ግንኙነት እንዲቋረጥና ጥቅምት 24 ቀን 2013 ዓ.ም ጥቃት እንዲፈጸምባቸው በማድረግ የሞት፣ የአካል ጉዳትና የጦር መሳሪያ ዝርፊያ እንዲፈጸም ማድረጋቸውን የኮሚሽኑ መግለጫ ያመላክታል። ባለፉት 21 ዓመታት በምሽግ አብረው ሲኖሩ የነበሩ ጓዶቻቸውን የጁንታው ቡድን እኩይ ዓላማ ማስፈጸሚያ በማድረግ ሀገር በማፍረስ ተልዕኮ በመምራትና በመሳተፍ የሚፈለጉት ከፍተኛ ወታደራዊ መኮንኖችና የፖሊስ አባላት ደግሞ የሚከተሉት ናቸው። ሌተናል ጀነራል ታደሰ ወረደ ተስፋዬ ወይም ወዲ ወርደ፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ተስፋዬ ወይም መዲድ፣ ሜጀር ጀነራል ብርሃነ ነጋሽ በየነ ወዲ መድህን፣ ብርጋዴር ጀነራል ኃይለ ስላሴ ግርማይ ገብረ ሚካኤል፣ ብርጋዴር ጀነራል ምግበ ኃይለ ወልዳረጋይ ወይም አባ በረኸ፣ ሜጀር ጀነራል ኢብራሂም አብዱል ጀሊል መሐመድ ዞን፣ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም ኢዮብ፣ ሜጀር ጀነራል ገብረ አድሃና ወልደ ዘጉ ወይም ገብረ ዲላ፣ ሜጀር ጀነራል ገብረ መስቀል ገብረ ዮሐንስ ወይም አስቴር፣ ብርጋዴር ጀነራል አብርሃ ተስፋዬ በርሄ ወይም ድንኩል፣ ብርጋዴር ጀነራል ፍስሐ በየነ ወይም ወርቃየው፣ ሜጀር ጀነራል ህንፃ ወልደ ጊዮርጊስ ዮሐንስ፣ ብርጋዴር ጀነራል አለፎም አለሙ ወልደ ማርያም ወይም ቸንቶ፣ ብርጋዴር ጀነራል ገብረ መስቀል ገብረ እግዚአብሔር ወይም ጠቀም፣ ብርጋዴር ጀነራል ተክለ ብርሃን ወልደ አረጋዊ፣ ሜጀር ጀነራል አታክልቲ በርሄ ገብረ ማርያም፣ ኮሚሽነር መኮንን ካህሳይ ገብረ መስቀል ወይም ጽምቡላ የትግራይ ክልል ፖሊስ ኮሚሽነር የነበሩ፣ ምክትል ኮሚሽነር መንግስት ያረጋዊ የትግራይ ክልል ፖሊስ ምክትል ኮሚሽነር፣ ኮማንደር ጌታቸው ኪሮስ የትግራይ ፖሊስ አመራር የነበረ፣ ምክትል ኮሚሽነር ግርማይ ከበደ ወይም ማንጁስ የፌዴራል ፖሊስ ወንጀል መከላከል ዘርፍ ኃላፊ የነበረ፣ ምክትል ኮሚሽነር ተክላይ ፀሐዬ የፌዴራል ፖሊስ ወንጀል መከላከል ዘርፍ ምክትል ኃላፊ የነበረ፣ ኮማንደር ንጉሴ ወልደ ገብርኤል የትግራይ ልዩ ኃይል ፖሊስ ኃላፊ፣ ኮማንደር ገብረስላሴ ታፈረ የፌዴራል ፖሊስ ወንጀል መከላከል አመራር የነበረ፣ ኮማንደር ፍስሐ ተክለ ማርያም ወዲ አርባ የፌዴራል ፖሊስ ወንጀል መከላከል አመራር የነበረ፣ ኮማንደር ተስፋዬ ገብረ ኪዳን ወይም ተስፋዬ ባንዳ የፌዴራል ፖሊስ ወንጀል መከላከል አመራር የነበረ፣ ሜጀር ጀነራል ገብረ መድን ፍቃዱ ኃይሌ ወዲ ነጮ በቁጥጥር ስር የዋሉ ናቸው። ሜጀር ጀነራል ይርዳው ገብረ መድን ገብረ ጻዲቅ ወይም አስቴር በቁጥጥር ስር የዋሉ፣ ብርጋዴር ጀነራል ገብረ ሕይወት ሲሲኖስ ገብሩ በቁጥጥር ስር የዋሉ፣ ብርጋዴር ጀነራል ኢንሶ እጃጆ ራሾ በቁጥጥር ስር የዋሉ፣ ብርጋዴር ጀነራል ፍስሐ ገብረ ስላሴ እነሁን በቁጥጥር ስር የዋሉ፣ ኮሎኔል ደሳለኝ አበበ ተስፋዬ በቁጥጥር ስር የዋሉ እንዲሁም ኮሎኔል እያሱ ነጋሽ ተሰማ በቁጥጥር ስር የዋሉ ናቸው። መላው የሀገራችን ሕዝቦች፣ የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህንና የጁንታውን የህወሓት የጥፋት ቡድን ተፈላጊዎች አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በያላችሁበት የየድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ፣ በተለይ ደግሞ የትግራይ ህዝብ፣ የክልሉ ልዩ ኃይል አባላትና ሚሊሻዎች የጁንታው የህወሓት ወንበዴ ቡድን ልጆቻቸውንና ቤተሰቦቻቸውን በውጭ ሀገራት በድሎትና በቅንጦት እያኖሩ የድሃውን የትግራይ ህዝብ ልጅ ለእኩይ ዓላማቸው መፈጸሚያ ከእሳት እየማገዱ በመሆኑ ይህንን ተገንዝቦ ጁንታውን የጥፋት ቡድን አድኖ በመያዝ ለመንግስት የጸጥታ ኃይል እንድታስረክቡ የፌዴራል ፖሊስ ኮሚሽን ጥሪ ያስተላልፋል።